ሰላም የኢትዮጵያ ልጆች እንዴት ናችሁ? እስቲ ተጊዜያችሁ 5 ደቂቃ ስጡኝና አድምጡኝ። ውሎ ውሎ ተቤት ኖሮ ኖሮ ተመሬት እንዲሉ የውሎ ሰብሳቢ ቤት፣ የዕድሜ ሰብሳቢ ሞት ነው። ከቤት በላይ ከመሬት በላይ ሰብሳቢ እግዚአብሔር ነው። ለሽልማትም ሆነ ለፍርድ በመጨረሻ በሱ ፊት መቆማችን አይቀርም። ምክንያቱም እግዚአብሔር የሰው ሁሉ ግብ ነው። በወጣትነታቸው ሲባዝኑ የኖሩ በሽምግልናቸው እግዚአብሔር የት ነው ብለው ድጋፉን ይፈልጋሉ። ከስልጣናቸው የተወገዱ አክብሮ የማያዋርደውን ጌታ ወዴት ነው ይላሉ። ሀብታቸውን የተቀሙ የማይነጥፈው ብልጥግና እግዚአብሔር ወዴት ነው ይላሉ። ሲዘፍኑ የኖሩ ዘምሬ በሞትኩት ይላሉ። ልጆቼ ሆይ ከነሙሉ አቅም ወደ እግዚአብሔር መምጣት መታደል ነው። ቆስሎ ተመማረክ በሰላም እጅ መስጠት ተጉዳት ያድናል። ዓለም ስትተፋን ሳይሆን ስትፈልገን ተእጇ ማምለጥ ጀግንነት ነው። ቤት ሲቃጠል ትንሽ ንብረት ይዞ የሚወጣ አለ። አንድ ራሱን የሚያስመልጥ ደግሞ አለ። ራሱንም ደግሞ የሚያጣ አለ። የእሳት ቀጠሮ ባለበት ዓለም ተነ ስልጣኑ፣ ተነ ጉልበቱ፣ ተነ ገንዘቡ የሚያመልጥ አለ። ሁሉም ከስሮ ራሱን የሚያስመልጥ አለ። የዘገየ ግን ራሱን ያጣል። ብዙ ሰው የእግዚአብሔርን ደጅ የሚረግጠው ሁለት ጊዜ ነው። ሁለቱንም ጊዜ ሲመጣ እሱ ራሱ አያውቀውም። ሁለቱንም ጊዜ የሚመጣው በሸክም ነው። ልጅ ሆኖ ሲጠመቅና ሞቶ በሳጥን። ሰው በውድቀቱ ሰዓት ወደ እግዚአብሔር መምጣቱ እሱ ብቻ እንደሚሸከመው ስለሚያውቅ ነው። የካደውን እግዚአብሔርን ተቀበለኝ ብሎ ሲመጣ ምንም የማይሳቀቀው፣ እግዚአብሔር የሚያዝንበት ስሜት የሌለው አምላክ ስለሆነ ሳይሆን የሚቀበልና ፍቅር የሆነ ይቅርታ አድራጊ ስለሆነ ነው። እሱ ለምን በደላችሁኝ ሳይሆን ለምን አልተመለሳችሁም የሚል አምላክ ነው። በደላችንን ከማመን የበለጠ ነገር አልፈለገብንም። ከበዱኝ ሰለቹኝ የማይል አምላክ ስላለን እናመሰግናለን። ባህር ጠባቂዎች መዋኘት ባለመቻሉ የሰጠመውን ሰው በሰመጠበት ስር ገብተው እንደሚያወጡት የሕያው አምላክ የእግዚአብሔር እጅ ምድሬንና ትውልዴን ተሰጠመበት ያውጣው። ወዳችኋለሁ። ተባረኩልኝ።